በአሁኑ ወቅት ብዙዎቻችን ተመሳሳይ airdrop ኦች እየሰራን እንገኛለን። እነዚህ airdrop ኦች በ TON blockchain ላይ የተመሰረቱ ናቸው። ከሰሞኑን ደግሞ ያስተዋልኩት ነገር ብዙ ሰዎች ብዙ አይነት ማጉረምረሞችን እያሰሙ ይገኛሉ። ሰሞኑን ህዝቡን ካናደዱት airdrop ኦች መካከል የመጀመሪያው Catizen ሲሆን፣ Catizen የተባለውን airdrop በተመለከተ ብዙ ሰው ቅር ያለው የደረሰው የ CATI የተባለውን token ብዛት አናሳ መሆኑ ነው። አናሳ በመሆኑ አብዛኛው የዚህ airdrop ተሳታፊዎች ወደ ተበልተናል፣ ተጫውተውብናል እና የመሳሰሉ አይነት አስተያየቶች ሲያስተጋቡ ተመልክቻለሁ። እኔም ደግሞ የእናንተን ወደዴታ ለማግኘት በጣም በቀላሉ እነዚህ በሉን፣ ይደብራሉ እና የመሳሰሉ ነገሮችን በቪዲዮ መልክ ሰርቼ በመልቀቅ አዎ JP ከኛ ጎን ነው የቆመው ብላችሁ ደስ ይላችሁና የኔን የ stock ዋጋ ይጨምራል። ነገር ግን ለረጅም ጊዜ እኔን ስትከታተሉ የነበሩ ሰዎች ይሄ ከባህሪዬ ውጪ እንደሚሆንብኝ ታውቁታላችሁ። በተለይ በሌላ airdrop ላይ ተመሳሳይ ስህተት እንድንሳሳት የሚከፍት ጎዳና ነው ብዬ ስለማመን፣ ወደ ዛሬ ርዕስ መግቢያችን የ Hamster Kombat የመጨረሻው ዕጣ ፋንታ ምን ይሆናል፣ ምን ይመስላል የሚለውን ነገር ከማውራታችን በፊት ስለ Catizen briefly ማውራት እፈልጋለሁ። ብዙ ሰው Catizen ላይ የሚሰራው token የ in-game currency ው የመጨረሻው የሚሰጠንን ብዛትን የሚተምነው መስሎታል። ነገር ግን game ኡ ላይ ሰው ሲገባ አንዳንድ የሚጻፉ announcement ኦችን እና የተመሳሰሉ ነገሮችን ባለመመልከት mining period እንደነበረው፣ mining period ኡ ላይ ሁለት ነገሮችን stake ማድረግ in-game እንደሚቻል ሳያዩ ቀርተው ነው። ከነዚህ ነገሮች መካከል አንደኛው የድመት level ኣችሁ ከ120 በላይ ከሆነ ያንን ድመት stake አድርጋችሁ WCATI የሚባለው ወይም wrapped CATI ማለት ነው token ማግኘት ትችላላችሁ። ያ በኋላ ላይ ደግሞ ወደ CATI የሚቀየር ነበር። በእኔ level ጊዜው ላይ 40 ስለነበረ ምንም አይነት እድል አልነበረኝም። ነገር ግን fish coin ኦችንም stake እያደረጉ WCATI የሚባለውን in-game token ን mint ማድረግ ይቻል ነበረ። በበኩሌ ወደ 630 አካባቢ mint ማድረግ ችያለሁ 3000 fish coin ኦችን በማስያዝ። እና መጨረሻ ላይ ምን ያህል CATI ደረሰኝ የሚለውን ነገር ሳይ 191 CATI ይል ነበር። ከዛ በተጨማሪ እኔ በዚህ በ Catizen የተባለው airdrop እስከ 54 ዶላር በ TON transaction አካሂጃለሁ። ስለዚህ ገንዘብም አውጥቼበታል። 191 የሚለውን token ስመለከት የተገነዘብኩት ነገር ከሁለት አንድ ነገር ነው የሚሆነው ብዬ ደመደምኩ። አንደኛው ወይም በጣም የሚደብር airdrop ነውና ከከተትኩት ገንዘብ በላይ አልሰጡኝም፣ ወይም ሁለተኛው አማራጭ ይሄ እንደ ሌላ token ኦች በመቶ ሺዎች ወደ ዶላር ሲቀየሩ ደና ይሆናሉ ሳይሆን አንዷ ራሷ ከፍተኛ value አላት የሚለው deduction ላይ መጣው። ይህንን ያነሳውበት ምክንያት ምንድን ነው? List የተደረገበት ሰዓትና finally exchange ኦቹ open ያደረጉ ሰዓት ላይ አንድ CATI $1 አካባቢ ነበረ። ስለዚህ በዚህ በ simple mathematical ስሌት ከሄድን ያስገባሁት 54 ዶላር ቢሆን ያገኘሁት ወደ 191 ዶላር አካባቢ ነው። እኔ በበኩሌ በጣም በስሱ ነው ይህንን game የተጫወትኩት። Transaction ኦቹ make up ያደርጋሉ ብዬ ስላሰብኩ እሱ ክሶኛል። So 191 fair ነው። ነገር ግን መጀመሪያ ላይ ስመለከተው እንደ Dogs 100 ሺህ፣ 200 ሺህ፣ 10 ሺህ ስላላለ ወዲያው immediately ወደ complaint እና በማላቀው ነገር ላይ እንትን ሊሆን ይችላል፣ ያ ሊሆን ይችላል የሚለው ነገር ውስጥ አልገባውም። ይሄ ራሳችሁን ከማድከም ውጪ ምንም አይነት ውጤት ስለማያመጣላችሁ እናንተም በማናውቀው ነገር ብዙ speculation ን ማብዛትና እንዲሁም ደግሞ መበሳጨት፣ ተስፋ መቁረጥ እና የመሳሰሉ ስሜቶችን ብንቆጠብ ጥሩ ነው። ወደ Hamster Kombat ስንገባ እነሱ የ listing እና የ token distribution ሰዓታቸው ላይ ሳይሆን ሰውን ማናደድ የጀመሩት ከሳምንት በፊት already ሰውን ማናደድ ጀምሯል። በርካታ የ Hamster Kombat ተጫዋቾች bot በመጠቀም እነዚህ ቁልፎችን ማሰባሰብ ላይ ይገኙ ነበረ። በሰዓቱ እኔ ስለ bot ኡ ባለማወቄ ሳይሆን ይሄ ነገር በኋላ ዋጋ ሊያስከፍልም ላያስከፍልም ይችላል ካወጣሁበት ጊዜ እንዲሁም ደግሞ ከሰራሁበት ነገር አንጻር ስመለከት ደግሞ ሁሉንም ነገር ለዚች ትንሽ ተጨማሪ ልትመጣ የምትችለው benefit risk ማድረጉ አዋጪ መስሎ አልታየኝም። ነገር ግን ያልኩት አልቀረም። አውቃለሁ bot ተጠቅመው ያልተያዙ ሰዎችም እንዳሉ ተገልጾልኛል በውስጥ መስመር። ነገር ግን ብዙ ደግሞ ተጠቃሚዎቹ ban ተደርጓል። ስለዚህ ባለመጠቀሜና 59 ቁልፎችን ብቻ ይዤ እስከ መጨረሻው የ finish line እንደሚሉት በስፖርተኛ ዓለም ውስጥ መሄዴ ደስ ብሎኛል። ምንም ቅር የተሰኘኝ ነገር የለም። እዚህ ጋር ልንማርበት የምንችለው አንድ ነገር ምን አለ? ስታዩ ከነበረ airdrop የሚለው tab በ game ውስጥ ስትሄዱ to be announced ብሎ የሆኑ የተቀመጡ መስፈርቶች አሉ። ተመልክታችሁ ቢሆን ኖሮ መቼምስ አንድ list ስናስቀምጥ የምናስቀምጠው ቅደም ተከተል ለዛ list ምን ያህል ሚና እንደሚጫወቱ የየአንዳንዱ የ list ኡ አካሎች የሚገልጽ ነገር ነው ብዬ አስባለሁ። እኔ በበኩሌ ከነበሩት ስድስት መስፈርቶች እና የመጨረሻ calculation ላይ ሚና ይጫወታሉ ተብሎ የተቀመጡት item ኦች ቁልፍ መጨረሻ እንደመሆኑ ብዙዎቻችሁ ለምን ወደ ቁልፉ እንደተረባረባችሁ ብዙም አልገባኝም። ነገር ግን ከስህተቶቻችን ተምረን ለሚቀጥለው የተሻለ አይነት ሰዎች እንሆናለን ብዬ አምናለሁ። ሁለተኛው ቅራኔ የተፈጸመው ልክ snapshot ተወስደዋል፣ mining ቆመዋል፣ ምን ያህል token እንዳገኛችሁ ከጥቂት ሰዓታቶች በኋላ እናሳውቋችኋለን ባሉ ሰዓት ልክ ማወቅ ይቻላል ተብሎ በተለያዩ ቴሌግራም group ኦች ሲሰራጭ ሁሉም ሰው ገብቶ ያንን የሰራውን ምን ያህል token እንደሆነ ገብቶ ለማየት በጉጉት bot ኡን ከፈተና አየ። ከዚህ ወዲህ እንግዲህ በሚሊየንና ቢሊየን ሲመለከቱት የከረሙትን token በ in-game token የነበረውን ጭንቅላታቸውን ተጠቅመን የደረሰን 1000 2000 ሲሆን ብዙ ሰው ወይኔ በጣም ትንሽ ነው የደረሰኝ ይላል። እዚህ ጋር ማለት የምፈልገው በእርግጥ ቁጥሩ ትንሽ ወይም ትልቅ መሆኑ that much difference የሚያመጣ ነገር አይደለም። ለምሳሌ ያክል የ ET ነፃ coin ወይንም የ ETN ዋጋ ስንመለከት 10,000 ETN ዛሬ ይሄ ቪዲዮ በተሰራበት ሰዓት ያለው የገንዘብ መጠን 16.74 ዶላር። ሌላ coin ኦችን ብንመለከት ለምሳሌ ዶግዝን ብንመለከት 10,000 ዶግዝ ያለው ዋጋ ይህንን ይመስላል። ስለዚህ ምንድን ነው ማወቅ የምንችለው? የደረሰን ቁጥር ትንሽ ነው ብለን assume ማድረግ አንችልም። ምክንያቱም የሚኖረው ጠቅላላ value ስንት እንደሆነ አናውቅም። እንደዚህ ነው የሁላችሁ pre-market ላይ እንደዚህ እየተሸጠ ነው፣ በዛ እየተሸጠ ነው ብሎ የተለያዩ በ content እየሰሩ ወደፊት የራሳቸውን ጥቅም ለመጠበቅ ያሉ social media influencer ኦች ይኸው ይህንን አግኝቻለሁ ብሎ content ከማጣት ይመስለኛል እንደዚህ አይነት ነገርን እንደ ሜትሪክ ያቀርባሉ። Pre-market የተወሰነ ያህል factor ሊኖረው ቢችልም የመጨረሻ valuation ኑ ከተሰበሰበው liquidity pool ጋር የተያያዘ ነው። ያ ስንት እንደሆነ አብሮ ከሚሰጠው token distribution ወደ liquidity pool ምን ያህል ብዛት እንዳለው፣ ምን ያህል ዶላር ተሰብስቦ አብሮ ተመጥኖ ሊሰጥ እንደሆነ ለ central exchange፣ decentralized exchange እና የመሳሰሉት ሳናውቅ pre-market ላይ ያሉትን marker እና indicator ብቻ በመመልከት አናውቅም። ምክንያቱም pre-market speculation። ስለዚህ ይሄን ሁሉ ያወራኸው የተረጋጋኸው JP ብዙ ስለሰራህ ነው ብላችሁ ልትሉ ትችላላችሁ። ስንት እንደሰራው ደግሞ እነግራችኋለሁ። ወደዛ ከመግባታችን በፊት ግን የዛሬ ቪዲዮ ልሰራላችሁ የቻልኩት በዛሬ ቪዲዮ ስፖንሰራችን ምክንያት ነው። የዛሬ ቪዲዮአችን ስፖንሰር ያደረገላችሁ F1 ኮምፒውተር ነው። ይገርማል አደለ? አንዳንድ ዋጋ ስንሰማ የ gaming ኮምፒውተር በቃ መቼም በህይወት ዘመኔ ያንን ኮምፒውተር አይነት አይኖረኝም ብለን ተስፋ እንቆርጣለን። ነገር ግን ይሄ እውነት አይደለም። ምክንያቱም አብዛኛው ከተማ ላይ የ gaming ኮምፒውተር ሲሸጡና ሲያስተዋውቁ የምትመለከቷቸው ሰዎች የሚቀበሉት ከ F1 ኮምፒውተር ነው። F1 ኮምፒውተር እኔ በግሌ ካየኋቸው ጠቅላላ የኮምፒውተር አገልግሎት የሚሰጡ የተለያዩ ተቋሞች በ social media ላይ ርካሹ እንዲሁም ደግሞ ጥራቱን እና የደንበኛውን ታሳቢ ያደረገ አገልግሎት የሚሰጥ ብቸኛ ኮምፒውተር store ሆኖ አግኝቼዋለሁ። በጣም የገራረሙ በማታምኑ ዋጋ ይሄ ነገር fake ነው ወይ እስከሚያስብል ደረጃ ድረስ የምታዩትን ዋጋ ከፈለጋችሁ ከታች ባስቀመጥኩላችሁ link ወደ ቻናላቸው ሄዳችሁ የተለያዩ በዚህ ሳምንት የገቡ gaming PC ዎችን ዋጋ አይታችሁ ተገረሙበት። እኔም አሁን እገረምበታለሁ። F1 ኮምፒውተር ይህንን ቪዲዮ ስፖንሰር ስላደረጋችሁልን ከልብ ከኢትዮ ቴክ with JP እናመሰግናለን። So አሁን ወደ ስንት አግኝተህ ነው JP እንደዚህ የተረጋጋኸው ብላችሁ እያሰባችሁ ስለነበረ እስከዚህም ደረጃ ድረስ የቆያችሁት JP ስንት ሰራ የሚለውን ነገር ለማየት ስለሆነ እሱን ከመናገሬ በፊት ምን ማለት እፈልጋለሁ፣ ሌላ ሰው complain ሲያደርግ በተለያዩ comment section ውስጥ የተመለከትኩት ነገር አለ። እዚህ ቪዲዮ ላይም ብዙ ስድቦች እንደሚደርሱብኝ በ comment section ይገባኛል።
ግን ቆዳዬ ወፍሯል፣ ስድብ ለምጃለሁ። ቲክቶክ ላይ ብዙ content ከመስራት የተነሳ ያልሰማሁት ስድብ አለ ብዬ አላምንም። ልነግራችሁ የምፈልገው ነገር ሁለት ነገሮች ናቸው። አንደኛ፣ ብዙ ሰው profit per hour ነው ሚና የሚጫወተው ብለው ተናግረው ነበረ ብለዋል። Of course ሚና የሚጫወተው ይሄ እንደሆነ መናገር ግዳቸው ነው። ምክንያቱም ብዙዎቻችን Notcoin ን ተጫውተናል። Notcoin ውስጥ ሚና ይጫወት የነበረው in-game የነበረው token በተወሰነ ያህል መበረስ ወይንም dilution የሚባለው፣ ለምሳሌ ያህል 10 ሚሊዮን in-game Notcoin ኦች የነበራቸው ተጫዋቾች ወደ 10 ሺህ በመቀነሱ 10 ሺህ Notcoin እንዲደርሳቸው ተደርጎ ነበር። ስለዚህ የ game ኡ point ውስጡ ወይንም game ኡ ላይ የሚገኙትን token ኦችን በመሰብሰብና ወደ official coin ኡ በኋላ ላይ መቀየርና claim ማድረግ እንደነበረ ሁላችሁም ታስታውሳላችሁ ብዬ እገምታለሁ። Hamster Kombat ግን ውስጡ ያሉት generate የምናደርጋቸው token ኦች በ per hour ኡ ሆነም እንዲሁም tap በማድረግ ያላቸው ጥቅም in game ሌላ ካርዶችን ለመግዛት እንጂ game ኡ መጨረሻ ላይ የተረፋችሁ የነበረውን balance ወደ coin አይቀይርላችሁም። ያንን ባይነግሩን ኖሮ በጣም አሁን ሰው እየተበሳጨ ካለበት መንገድ በላይ ይበሳጫል። ሁለተኛ ላነሳ የምፈልገው ነገር ምንድን ነው? ብዙዎቻችሁ እየደበራችሁ ያለው ሌላ ሰዎች ስንት ሰሩ ብላችሁ ተመልክታችሁ ከእናንተ በታች እንደሆነ ስታዩ ነው ቅር የሚላችሁ። በዚህ አይነት mentality airdrop ን መስራት አያዋጣም። ምክንያቱም ሁሉም ጊዜ ከእናንተ የበለጠ የሰራ አይጠፋም። ነገር ግን መመልከት ያለባችሁ በምንድን ነው? በስሱ የሰራሁት ነገር በቀን አንዴ ለ5 ደቂቃ ለ6 ደቂቃ የከፈትኩት game ሳላስበው ዛሬ ላይ ያልነበረኝ 50 ዶላር፣ 100 ዶላር ተጨመረልኝ የሚለው ነው። በሪፈራል ብዙ ሰጥተዋል ብላችሁ ለምታስቡት ደግሞ እንግዲህ ሪፈራል የብዙ airdrop ኦች መሰረት ድንጋይ እንደሆኑ ነው እዚህ ጋር ልነግራችሁ የምፈልገው። ምክንያቱም Hamster Kombat ሆነ Notcoin ሆነ X Empire የፈለገ airdrop የ airdrop ኡ መስራቾች ከራሳቸው ባንክ account አውጥተው ገንዘብ ወደ liquidity pool ኡ ሆነም ወደ community ው ማስገባት አቅም probably አይኖራቸውም። ቢኖራቸውም ደግሞ አያረጉትም። ማንም ሰው በነፃ ገንዘብ አይበትንም። እነሱ እንዴት ነው ታዲያ ለእነዚህ liquidity pool token ኑን value ለሚሰጠው ነገር እንዴት ነው የሚሰሩት ብላችሁ ቆም ብላችሁ ብታስቡ ጥሩ ነው። እንግዲያውስ ፌስቡክን እንደ ምሳሌ ከወሰድን ፌስቡክ ብዙ አይነት ቪዲዮዎች እና የተለያዩ content ኦችን upload ስናደርግ እነሱ ይከፍሉበታል። ለሚጠቀሙት የ server space፣ ለ server storage space provider ይከፍላሉ። ስለዚህ እንዴት ነው ፌስቡክ በነፃ ሊቀርብልን የቻለው የሚለውን ነገር መመልከት አለብን። ይህ ሊሆን የሚችለው በጣም ቀላል መንገድ ነው። User ቁጥር ለአንድ application ገንዘቡ ነው። Hamster Kombat ይህን ያህል ሚሊዮን ተጠቃሚዎች አሉኝ ስላለ ነው ያንጎ ለኢትዮጵያ ገበያው ለማበረታታት ብሎ ካርድ ወደ game ኡ እንዲገባ ያደረጉት ብዬ አስባለሁ። እንግዲህ ያ ከተለያዩ advertising፣ ከዩቲዩቡ እና የመሳሰሉ ነገሮች የተሰበሰበው ገንዘብ ሊመጣ የቻለው በ user ቁጥር መብዛቱ ነው። ስለዚህ user ቁጥሩን ያበዛ ሰው ሽልማት አያገኝም ብሎ ማሰብ ከባድ ነው። አንድ ከባድ የሆነ መሰረት ድንጋይ ስለጣሉ። ለመጨረሻ ምክር ላስቀምጥ የምፈልገው ስንት እንደሰራው ከማሳየቴ በፊት ይሄንን ነው። ብዙዎቻችሁ disappointed የሆናችሁት የነበራችሁን expectation manage ስላላደረጋችሁ ነው። እንዲሁም ደግሞ manage ብታረጉ ባታረጉም ስንት እንዳገኛችሁ technically still አታውቁ እና ይሄ ቪዲዮ ከተሰራበት ሰዓት ጀምሮ ለ2 ቀን probably ማናችንም ስንት እንደሆነ ዋጋው አናውቅ። የተለያዩ speculate የሚያደርጉ ሰዎችን ከመስማትና የራሳችሁን emotional state affect ከማድረግ ጠብቁና ራሳቸው ባሳወቁን ጊዜ ላይ ያሳወቁንን ነገር እናመሰግናለን ብለን ወይ እንረግማቸዋለን ወይ በጣም እጃቸውን እንስማለን። ከሁለት አንዱ ነው። የሌላ ሰውንም ስንት እንደሰራ እያያችሁ የራሳችሁን achievement አታሳንሱ። ነገር ግን ለወደፊት airdrop ኦች እኔ የምመክራችሁ ብዙ ሰው የ Hamster Kombat ላይ በጣም ተዘፍቆበት ህይወቱ Hamster Kombat እስከማድረግ ደረጃ ሲሄድ እንደነበር ተመልክቻለሁ። እኔ airdrop እንደዛ በግሌ ሰርቼ አላቅም። በቀን በፊት Candy Crush ትጫወቱበት የነበረውን ሰዓት በትርፍ ሰዓታችሁ በቀን አንዴ ከፍታችሁ የሚሰራ task ካለ ሰርታችሁ ወጣ ወጣ ብትሉ ምንም ችግር የለው። ግን ብዙ ሰው ይሄ በተለይ Hamster Kombat ላይ ተደቅኖበት ነበር ያየሁት እና እሱ ጥሩ አይመስለኝም።
እንግዲህ እኔ በ Hamster Kombat የሰራሁት ይህንን ይመስላል። በ referral link የገባችሁት ሁላችሁም አመሰግናለሁ። እንግዲህ ከምጠብቀው በላይ ብዙ ከሆነ ለ community ው የሆነ አይነት reward ኦችን አዘጋጃለሁ ወይንም ለ ETN liquidity pool ም ቢያንስ ግማሹን donate ላደርግ እችላለሁ። እናንተም ሌላ የተሻለ ሀሳብ community ውን በሚረዳ መንገድ ካላችሁ በ comment section ልታሳውቁኝ ትችላላችሁ። ቪዲዮን እስከ መጨረሻ ድረስ ስለተመለከታችሁ እና የተለያየ ምክሮችንም ቁጭ ብላችሁ ስለሰማችሁ ከልብ አመሰግናለሁ። እስከሚቀጥለው መገናኛ ጊዜያችን ሰላም ፈጽሞ አይለያችሁ።